ከሀቢባ ጋር ያስተዋወቅኳቸው እኔ ነኝ። የመጀመሪያ promotion ኗን እኔ ከሰራው በኋላ ሌላ ሰው ትሰራልኛለች። ይሄ በዚህ ነው።
አንድ ጊዜ፣ አንድ ጊዜ።
እኔ አሁን ለማንም reality ውን ግን ሀቅ
No, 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 አዳምጠኝ፣ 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 እየተሰማ ከሆነ አዳምጠኝ። ስለ ራስና ስለ ራስህ ብቻ እንጂ እከሌን አስተዋውቄያለሁ። አሁንም ራስህን አዳምጠኝ፣ አዳምጠኝ። ተው፣ ራስህን አውጣ። ማንም ራሱን እያወጣ ነው ያለ። ራስህን አውጣ። አሁንም እኔ አንድ ነገር የምልህ ህዝብ ከራስህ ጎን እንዲቆምልህ ራስህንና ራስህን ለሰራው ስራ ብቻ።
ጆካይ ወንድም አለም ዝም ብለህ ስማኝ። ሀቅ የሌለው ንጹህነት ሀቅ
ተው፣ እሱን
ለምን መሰለህ ሚኪ፣ እነዚህ ቃላቶች ወደ ህግ ሲተረጎሙ ሌላ ስለሚሆኑ ሌላ ነገር አትናገር። እውነቱን ነው።
በቃ ራስህን አውጣ እያልኩ ነው።
ወደ ህግ ሲተረጎሙ ሌላ ናቸው። አትናገር።
ራስህን አውጣ በቃ። አሁንም ሰው ከጎን
Reality ው እኔ ይኸው ትክክለኛ ሴትዮዋን በ promotion ሰራን፣ ጠቅላላ የፀጉር promotion ሰራን። ከዛ በኋላ ሌላ promotion ደግሞ የታክሲ አለች። ወንድሜን አመጣው፣ ወንድሜን አስበላው። አብሮ አደጎቼ አብሮ የተማሩትን ጠቅላላ ነው ያስፈጀሁት እኮ በዚህ ሁኔታ።
ሚኪ አንድ ጊዜ ቆይ፣ ሚጣ በእናትሽ ቆይ። እዚህ ዱባይ ያሉ የፀጉር promotion በጣም ብዙ የሰሩ አሉ። እዛ ቤት ድረስ ሄደው በጣም ብዙ ነገር የሰሩ አሉ። እነሱ ለምን በአንተ ልክ አልተጠየቁም ብለህ ታስባለህ? እንግዲህ አንድን ነገር ሲሰሩ አምኖበት ማለት ነው። እነሱ ለምን አልተጠየቁም? አንተ ብቻ።
እኔ እንጃ። አሁን እኮ መስዬ አሁን እናንተ ወንድሞቼ እህቶቼ እናንተ ናችሁ አይደል? ሌላው ግን እኔ አሁን የሚያስለቅሰኝ ራሱ አሁን እዚህ ጋር ሆድ የሚብሰኝ scroll ሳረግ ከኢትዮጵያ ሕዝብ
በእናትህ አንዴ እኔን አዳምጠኝ።
ሚጣዬ አንድ የልቤን ልናገር፣ ታፍኜ ነው ያልኩት እኮ።
አንዴ ምንም ማብራራት
Scroll ሳረግ በቃ ስድብ ነው። ይሄን expect አላረኩም። እኔ ምን አድርጌ ነው ይሄን ያህል? በቃ ቢያንስ እኔ እኮ አሁን እዚህ ጋራ ትልቅ ወንጀል የሚሉት ነገር ሰራ ብዙ ነገር ነው የሚያወሩት እና በእንደዚህ አይነት ውስጥ ያለውኝ እንዴት እንደዚህ ይከፉብኛል ብዬ ነው አሁን እምባዬ አስር የሚመጣው እንጂ ይሄን ያህል እንትን ብዬ አይምሮዬን ሁላ torture ያደረጉኝ በጣም። እና አሁን የብዙ ሰው ጥላቻ፣ ብዙ ሰው timing ጥበቃ ነው እኮ መስዬ አሁን እንጂ ሌላ በእኔ ላይ እንደዚህ ሊከፋ የቻለው ሁሉም ሰው ማስታወቂያ ሰርቷል። የማሂን ማስታወቂያ ያልሰራ እስኪ ጠይቂ። በጣም ብዙ ሰው ነው የሰራው። እኔ ላይ ግን ለምን ትኩረት ተደረገ? እኔ እንጃ።
No, ሚኪ ግን ራስን ብቻ ተከላከል።
Vibrator
ለሌሎቹ ቶ ራስን ብቻ።
አንድ ነገር ብቻ ብዬህ mute አደርጋለሁ።
No, ሚኪ ወንድማችን ነህ፣ ራስን ተከላከል። የሌሎቹን እሷን አስተዋውቂያት ምናምን የሚለውን ሌላውን ድራማ አንተ ላይ ራሱ ድራማ ተሰርቷል። ስለዚህ ስለ ራስህ ብቻ እንደዚህ ያደረግኩት፣ እንደዚህ ያስተዋወቅኩት፣ እንደዚህ ተሸውጄ የሚለውን እሱን ንገረን።
ይኸውልህ ሚኪ ቆይ vibrator አንድ ጊዜ እንደዚህ አይነት የሰው ስም አትጥራ፣ የሰው ስም አትጥራ ስል የሰው ስም አትጥራ ስል አዳምጠኝ፣ አዳምጠኝ አንድ ጊዜ። እኛ ሞኞች አይደለም። ማንንም ሰው ስም አትጥራ። የገባህበትን በግለሰብ ደረጃ የገባህበትን ማንም እየተሰደበ እኮ አይደለም። አንተ ነህ እየተዘቀዘክ ይሄን አደረገ፣ በላ፣ ቆረጠ፣ ፈለጠ እየተባልክ ያለው አንተ ነህ።
እኔ አሁን ወንድሞቼ
ለምን ካልከኝ አዳምጠኛ።
አዎ ሁላችሁም አዎ እኔ አሁን ላይ በጣም ይሄን ጉዳይ ወይ ቀስ ብለን እንሂድበት መሰለኝ እንጂ አሁን ወደ እንትን እያልን ነው መሰለኝ። እኔ እንጃ። እኔ ራሱ አሁን ጭንቅላቴ ወደ መልሶ እንትን እያለ ነው፣ ወደ ጭንቀት ውስጥ ልገባ ነው።
ተረጋግተህ ሚኪ ተረጋግተህ መልስ።
ሚኪ አንተ
የምትሰጡን ሀሳብ የማረጋጋት ሀሳብ እንትንና
እኛ ወንድሞች ነን።
ቢያንስ አሁን ይሄን ጉዳይ አሁን maybe
በወንድምነት ነው እየጠየቅን ያለ ነው ሚኪ። ከአንተ ጎንን እኮ ያለ ነው። ከበስተጀርባ ብዙ ነገር አለ።
ሁን፣ አትደበር።
ተረጋግተህ የሚያስለቅስም ምንም ነገር የለም።
ነገር መልሳለሁ። ምንም ችግር የለውም።
በቃ አለቀ። ለሌላው ነገር ለእኛ ተው።
ተመልስ።
ስለማንም ሰው አያገባም።
ማልቀስ ምናምን ምናምን አያስፈልግም።
ኧረ የለም። እኔ አሁን በቃ አሁን ጀግኛለሁ።
ስለ ራስህ ብቻ።
በጣም በቃ ያ የሚያስለቅሰኝ የሚያስለቅሰኝ እኔ ያደረግኩት ነገር ቲክቶክ ላይ ከመጣው ጀምሮ ሁሉም ሰው ያውቃል።
ስለ ራስህ ብቻ።
ከመሳቅ ከመጫወት ውጭ፣ እውቅናም ካገኘው ውጭ፣ በእውቅናዬ ተንተርሼ ህዝቡን ከማገልገል ከመርዳት ውጭ አንዲስ ነገር ተደረገ ተብሎ የለም። በቃ አንድም ሰው እንኳን የሰው issue ተነስቶ እዛ issue ላይ ገብቼ አብኩቼ አላውቅም። አንድ በቃ ጥጌን ይዤ ነው። ምክንያቱም ካሳለፍኩት ህይወት አንጻር ብዙ experience አለኝና ሰው ውስጥ ጣልቃ አልገባም። ምንም ነገር አልነካካም። በቃ ጥጌን ይዤ አንድ ሰው እንኳን እንደዚህ አስተያየት ሰጥቼ አላውቅም። በቃ ዝም ነው የምለው።
ይኸውላችሁ guys፣ እኔ አንድ ነገር መናገር እፈልጋለሁ። ተራ
እነሱ እኮ እያሉ ያሉት ሶልዬ አንዴ ቆይ፣ እነ ጆከርም እኮ እነ ቫይብሬትም እንደ ወንድም እያሉ ያሉት አንተ ራስህን እዚህ ጋር ራስህን ወክለህና ራስህ ለሰራው ማስታወቂያ ነው አይደለ ተጠያቂ ሆንከው። አሁንም ደግሞ defend ማድረግ ያለብህ ራስህና ሚኪያስ ጥጋቡና ሚኪያስ ጥጋቡን ብቻ ነው እንጂ ስለሌላ ሰው አይመለከትም።
መሲ please ከአንድ ደቂቃ ለሚኪ ልንገረው የሆነ ነገር ልውረድ። አንድ ደቂቃ።
ሌላ ሰው ይከራከር፣ አንተ አይመለከትም። ስለ ራስህ ብቻ ተከራከር። ስለ ራስህ ብቻ ያጠፋኸው ነገር ካለ መጠየቅ ካለብህ ትጠየቃለህ። ሌላ ሰውም ደግሞ በዛው ልክ እነሱ ባጠፉ ልክም መጠየቅ አለባቸው። ገባህ? ማንም ጻድቅ ማንም እርኩስ የለም። ብዙዎቹ አንተ
ቆይ ቆይ ቆይ፣ መሲ መሲ መሲ፣ ለምንድን ነው ውጣ ውጣ የምትሉት? ለምንድን ነው ውጣ ውጣ የምትሉት?
ለምን አባታችሁ ነው የሚወጣው?
ብቻውን ቤቱን ዘግቶ እንዲያለቅስና ብቻውን ለማሰቃየት ለማሳቀቅ ነው። ዘመድ እየመሰላችሁ አናቅም እንደ ሚኪ ላይ የምታደርጉትን ነገር። ማን ነው ውጣ የሚለው? ምን አገባችሁ?
ሚኪ እንዳትወጣ።
ለምንድን ነው የሚወጣው?
አይ እኔ አልወጣም፣ አይ እኔ አልወጣም።
ኧረ ሁለት
ለምንድን ነው፣ ቆይ ቆይ፣ ነው የሚወጣ? ለምንድን ነው የሚወጣ? ለምንድን ነው የሚወጣ?
ይኸውላችሁ አሁን ሚኪ እዚህ ጋር
በአጠቃላይ ለእሱ ክፉ የሚያስብ ሰው አይደለም እዚህ ያለ። የሚሰራውን ድራማ እኮ እናውቃለን። ከትላንት ሚኪ ሲመጣ እኔ በደንብ አውቃለሁ።
ወንድሞች ደሞች ነን እዚህ ጋር ያለ ነው ዘሴት
አንዲት ባጃጅ ይዞ ነው የመጣ።
ጆከር ይኸውላችሁ
ሚኪ ወንድማችን ነው፣ ደማችን ነው።
አንዴ እናውራ፣ አመት አናውራም። አንድ ደቂቃ ሚኪ፣ ይኸውልህ ስራ ላይ አንተ ስራ ነው የተነጋገርከው አይደል? ስራ ላይ እኛ normal ተከፍሎ የምንሰራበት ስራ ሊበላሽ ይችላል። ስራ ላይስተካከል ይችላል። ስለተበላሸ ግን የሆነን ስራ እኔ ኃላፊነቱን ወስዳለሁ አልልህም። እኔ ስራዬ ላይ እኔ የምሰራው ስራ ላይ ከተበላሸ አለቃዬ ተበላሸ ነው ልለው የምችለው። አንተ ማስታወቂያ ሰራክ፣ ትክክል አልሆነም፣ ተሸውደ ነው ተሸወድክ፣ አለቀ። በዚህ ደረጃ stress ማድረግ፣ በዚህ ደረጃ እንደዚህ ሆነ በመምጣትህ እኔ በጣም ደብሮኛል። ለምን መሰለህ? ሚዲያ ላይ ይሄ ህዝብ ብታዝለው እግሬ ተንጠለጠለ ነው የሚለው። ብታዝለው አዝለው ብትዞር የኢትዮጵያን ህዝብ እግሬ ተንጠለጠለ ብሎ complain ማቅረቡ አይቀርም። ስለዚህ በዚህ ደረጃ ማብራራት፣ በዚህ ደረጃ ማልቀስ ምናምን ሚኬ ትክክል አይደለም። ምንም ለውጥ አታመጣም። ተረዳኸኝ? ምንም ለውጥ አታመጣም። የሰው ልጅ ስራውና ስራው ነው የሚያወጣው። ጥሩ ስትሰራ ትሰራለህ፣ ጥሩ ሳትሰራ ትሰራ። በቃ አለፈ። ስራክ ነው የሚያወጣ። በዚህ ደረጃ ግን ወጥተህ ስላለቀስክ አይደለም እንደዚህ ራስን እየወጋህ ንጹህ ነኝ ብትለው እጁን የሚጠቁምብን አፈን ያለ። ይሄንን ውስጥን መጀመሪያ አሳምን። ካሳመንከው በኋላ ኢትዮጵያ ያሉት በፌዴራል መንግስት ከከሰሷት እሷን ከተከሰሰች እዛ ኢትዮጵያ ውስጥ ሚግሬሽን ፓስፖርት አውጥታ ነው የወጣችሁ አይደለም? ፓስፖርቷን ማውጣት ይችላሉ ከኢትዮጵያ ካለው ኤምባሲ በፌዴራል መንግስት እንትን ካለች petition መሰብሰብ ካለበት petition ተሰብስቦ ወደ ስራ እንጂ ሚኪ ለዚህ ህዝብ ወጠክ አብራራ ካላብራራ ሌባ መባልክ አይቀርም። በየወጣህበት 2 ደቂቃ እሱ ይመልሳል።
እሺ፣ በመጀመሪያ እኔ መናገር የምፈልገው ነገር አሁን ሚኪ ያለበት ሁኔታ ሁላችንም እናውቃለን። More ደግሞ ከአከሌ ጋር ምናምን ምናምን ብለን confuse ከዚህ በላይ ልናደርገው አስፈላጊ ነው ብዬ አልፈልግም። አሁን መፍትሄ ብቻ ነው የሚያስፈልገው። ገባችሁ አይደለ? እኛ አንዳንዴ እኔ ይገርመኛል። ሁላችንም ስህተተኝ ሚኪ ስህተት ከሰራ ይልቅ የሰራው በጎ ነገር በ100 እጥፍ ይበልጣል። ገባችኋል? ሁላችንም ደግሞ እንሳሳታለን። የማይሳሳት እዚህ ምድር ላይ የለም። ተሳሳተ። ማስታወቂያ ደግሞ ሁላችንም by the way ማስታወቂያ እንሰራለን። መርምረን አይደለም የምንሰራው። ብዙ ነገር አሁን እኔ አይታችሁ ከሆነ የማይዋሽ ነገር የሆነ ትምህርት ቤት አስተዋውቃለሁ። የሆነ ትምህርት ቤት ኢትዮጵያ አስተዋውቃለሁ። እርግጥ ነው document ምናምን ነገሮችን ጠይቄያለሁ። እንግዲህ original ይሁን ምን ይሁን አላወቅኩም፣ ግን የ license ምናምኑን ካሳየኝ በኋላ ነው ያንን ማስታወቂያ የሰራው። ሰራው ግን እውነታ ትምህርት ቤት ሆነ። ያ ትምህርት ቤት እየሰራ ነው። የተሳሳተ ቢሆን ኖሮ ግን እንደዚሁ እንደዚህ እንደ ሜኪ የሚፈጠርብኝን ነገር አላውቅም ነበር። ሁለተኛ ደግሞ እኔ ሴትየዋ በጣም ከባድ ሰው ናት። የምሬ ነው የምላችሁ። ፋሲካ በቃ እዚህ ምድር ላይ እንደሷ ጥሩ ሰው ናት ብላ ማታስባት ሴትዮ ስታወራኝ እኔና ፋሲካ ብዙ ጊዜ እንገናኛለን። የልቧን ትነግረኛለች፣ ብዙ ነገር እናወራለን። በምታወራ ሰዓት የምሬ ነው የምላችሁ ፋሲካ እንደሷ የምትወዳት ሴትዮ የለች። አስቡት በጣም ምን ያህል ብልጥ እንደሆነች። የዋህ ሰዎችን በጣም ነው የምትጠቀሙ ሴትየዋ፣ በጣም መርጣ ነው። እኔና ፋሲካ የእሷን ከዚህ በፊት አንዱን ፀጉር ቤት ስትሰራ ፋሲካ ብዙ ጊዜ ማስታወቂያ ሰርታላታለች። እኔ አብሬያት ሄጄ ዝም ብሎ ውጪ ላይ shot ነገር ከኔ ጋር ትወስዳለህ ብላ ሰርተን ነበር። የሚገርማችሁ ነገር ሴትየዋ እንዴት እንደምታየኝ አትወደኝም። የመጨረሻ ማለት ነው። እዛ ቦታ ላይ ያ ቪዲዮ ጭምር እንዳይፖሰት አድርጋለች።
የተወሰደው ቪዲዮ ማለት ምን ያህል ሰዎችን መርጣ እንደምትጠቀም፣ ምን ያህል ብልጥ እንደሆነች። እንግዲህ እቺ ሴትዮ እስከምትበር ድረስ ማንም ያላወቀባት ናት። So እንኳን በዚች አይደለም በትናንሽ ነገሮችን እንሳሳታለን guys። አሁንም በቃ መፍትሄ ብቻ ነው የሚያስፈልገው።
መፍትሄውን ኤምባሲ ያውጣው። ኤምባሲ ስትወጣ ስወጣ እኛ ስንወጣ ፓስፖርት አውጥተን ነው የወጣነው። ፓስፖርት አለን፣ የኢትዮጵያ ፓስፖርት ተረዳህ? ያ ፓስፖርት ይወጣል። So በፓስፖርቷ ትገኛለች። ሌላ ሚኪ ነፍስ ነው እንደ
እሱ ብቻ አይደለም ሚጥሚጣ፣ ሴትዮዋ ፀጉር ቤት ካላት address አለው አይደል? Address ኡ ይታወቃል።
የለም እኮ ሸጣ ምናምን ምንም
ፀጉር ቤት ካላት
ሽጣው እኮ ነው የወጣችው።
ሳይነቃባት
ኦ ሸጣ already ጠፍታለች፣ የለችም።
ምንም አይነት ነገር አላስቀረችም። በቃ ከበረረች
ሴትዮዋ እኮ ወንጀለኛ ነች።
ግን ስሟ አለ። ስሟ ካለ እኮ ይወጣል እኮ ማንነቷ።
አይወጣም።
የማጭበርበር ስልቷ እኮ በቃ ምድር ላይ የለም እኮ፣ ፊልም ነው በቃ። እኔ ይሄን ለመጀመሪያ ጊዜ ቃና ሲጀመር የውበት እስረኞች
ግን ሙሉ ስሟ ትክክል ሚኪ፣ ትክክለኛ ስሙ ይታወቃል። ሙሉ ስሟ በዛ እኮ find out ማድረግ ይቻላል።
አሁን እዚህ ሀገር ወንጀል አይደለም ብናገር ስሟን ወንጀል ካልሆነ እኔ አላውቅም። አሁን ይሄ
No, ወንጀል አይደለም እንዴ፣ አጭበርባሪ እኮ ነች።
No ታው ስለማታ
አንተ እየተከሰስክበት እኮ ነው። ስሟን ተናገር።
ቫይብሬተር ተው።
ምን ሆነሃል አንተ?
ተው no።
እረፍ።
እንዳትናገር።
ምንም መናገር አያስፈልገውም።
አይናገር ቶ አይናገር። ሚኪ ይኸውልህ ነፍስ የገደልክ ነው
እንዴ እየተከሰሰበት እኮ ነው። ምንድን ነው ለምንድን ነው
No,
በእናትህ ዱባይ
ያስተዋወቀበት?
እኛ እንናገራለን።
ችግር አለው?
ያለበትን ሀገር ተው ተው፣ ቆይ እሱን እኛ እናወራለን።
Okay.
እሱን ለእኛ በሌላ በኩል ስለምታደርሰን እኛ ራሳችን እንደሌላው አንደብቅም።
ሌላ ሰው መናገር ይችላል። እሺ ሚኪ ተው። እሺ።
እኛ ራሳችን እናወራለን። አንድ ነገር ግን ማወቅ ያለባችሁ ነገር አዳምጡ። ይሄ የተሸፋፍኖ ምናምን የሚባል ነገር እኛ ሚኪ ጥያቄም የለንም ከሚኪ። እዚህ ላይ guest ላይ ስንመጣ አይደብርህ፣ አይዞህ፣ ራስህንና ራስህን ብቻ አድን ነው የኛ ጥያቄያችን። ከዚህ ውጭ ሚኪ ለማንም ሽፋን መስጠት አይችልም። ሚኪዬ ይሄን በልልኝ የሚል አካል ካለ ከጀርባ ሊልም አይችልም፣ መናገርም አይችልም። ራሱንና ራሱን ግን ከዚህ ነገር ከፈለም ባለዳም ሆነም ሴትየዋም ተያዘችለት፣ ተይዛም ከፈለች። ይህን ነገር እኛ ከጎኑ ሆነን ሁሉን ነገር እንተባበረዋለን። ለሌላ ሽፋን ግን አይሰጥም። ስለማንም
እንተባበራለን። ግን እግዚአብሔር ይመስገን ሚኪ ደግሞ
ከሌላ ቆይ ቫይብሬተር መካከል አትግባብኝ። አንድ ጊዜ ለሌላም ሽፋን አይሰጥም።
እሺ፣ ጨርስ።
ሌላም ሰው እንዲናገርም አንፈልግም። እኛ ከጎኑ አለን። ጊዜ ግን አንድ ነገር እችን እንዳትረሷት። ጊዜ እሱም ጊዜ አለው። የሆነች ጊዜ አለች። ያቺ ጊዜ ስትመጣ ግን ሁሉንም ድፍርስርሱን ያወጣዋል። ዛሬ እንደዚህ አንገቱን እንደደፋ እንደደበረው ለምን እንደ ሁሉንም በትክክል እኛ በስነ ስርዓት እናውቃለን። እኛ guest ላይ አሁንም የመጣን ወንድማችን ነው፣ አናስመስልም። ምንም የሚያደርግልን ነገር የለም። የሰራውን ስራ እስከዛሬ አይተናል። የሰራውን ስራ ክሊያችሁ ግን ዛሬ እኮ ቲክቶክ ላይ ምን እንደሚሰራ እናውቃለን። ቲክቶክ ላይ የሚሰራው ነገር ሚጣ መሲን ታጠፋለች፣ አብሮ ይበላል ይጠጣል። መሲን ታጠፋለች፣ ባለዲያ ታደርጋለች። ከላይ ይመጣል፣ ወደፊት ይመጣል፣ ወደ ኋላ ይሄዳል። ይሄ ነው ጨዋታው፣ ገበያው። ስለዚህ አንተ አሁን ምን የመናገር የምፈልገው ራስህንና ራስህን ሁን። ለራስህ ብቻ የሚደርስብህን ነገር ከጎንህ አለን። ራስ ወዳድ ሁን። ከዚህ በኋላ ተማርበት። እንዴ አራት አምስት ጊዜ እኮ ደረሰብህ። ለሚመጣብህ ማንም ሰው ለሚል ራሴ ልሆንበት አንድ ጊዜ ተው፣ በቃ እኔ የገባሁበትን ልወጣ አለቀ። አይዞን።
እና ጆካይ ምንድን ነው አሁን እኔ ማንንም ፈርቼ አይደለም፣ ህግም ፈርቼ እኔ ነግሬያቸዋለሁ። እዚህ ጋራ ገንዘቡን እንኳን ብከፍል መሄዳችሁ መክሰስም ምንም ችግር የለብኝም። እኔ ለህሊናዬ ብዬ ነው የማደርገው ይህንንም ጉዳይ የምጨናነቀው። አሁን ከሁሉም ሰው ጋር ደግሞ ሰላም መሆን የምፈልገው ችሎ ማለፍ የሚባል ድህነቴ በዛ ክፉ ዘመን የተማርኩት ችሎ ማለፍ፣ ስድብም ቢሆን ምንም everything ችሎ ማለፍ፣ ከሰው ጋር ተቻችሎ መኖር። በዛ ኑሮ ላይ ስትሆኑ ተቻችሎ መኖርን ትለምዳላችሁ። በቃ ምንም ቢሆን ችሎ መኖር የሚባል ነገር እና ያ ነው። ከማንም ሰው ጋር መቃቃር አልፈልግም። ምክንያቱም ከሁሉም ሰው ጋር ምንም የሚያደራርሰኝም ነገር የለም አጋጣሚዎች ካልሆኑ በስተቀር። እና እኔ እዚህ ያደረሰኝን ማህበረሰብ ለማኩራት አሁንም ራሱ ማንም በእኔ እንዲያፍርብኝ አልፈልግም። ይሄንን ገንዘብ ለሰዎቹ ስመልስ፣ በእኔ ለመጡ፣ እኔን አምነው ለመጡ ስመልስ በኩራት ኃላፊነቴን መቀበሌን እናንተም እንድታዩ ትፈልጋለሁ። ኃላፊነቴን እንደመውሰዴ በቃ ኃላፊነት እንደሚሰማኝ እንድታውቁ ነው። ወንድሞቼ እዚህ ጋር የመጣችሁ በጣም አመሰግናለሁ። ትንሽ ደብሮኝ ነበር።
ሚኪ ነፍስ ያጠፋ እንኳን እንዳንተ አይሆንም እና በዚህ ደረጃ stress አታርግ ነው እኔ የምልህ።
አሁን በጣም
በዚህ ደረጃ stress አታርግ።
እና ሴትዮዋ ስሟ ካስፈለገ እኔ መናገር እችላለሁ። ማህሌት አፍረሸዋ ነው ስሟ። አሁን የደረሰ መልእክት ነው።
ትክክል።
ማህሌት አፍረሸዋ።
ትክክል።
ያ ስለዚህ ፎቶዋም ምኗም information ኑም በውስጥ ይመጣልናል። ችግር የለውም። ማህሌት አፍረሸዋ።
ተው፣ በሱ ቤት አይደለም፣
No፣ በሱ ቤት አይደለም። እኔ ራሴን ወክዬ ነው የማወራው እዚህ ጋር እንደ guest።
ስሟን መጥራት ከፈለጋችሁ
በኋላ ቤት
ኧረ እሱ ቤት ላይ ነው። ቫይብሬተር ተረጋጋ። አንተ ቆይ ተረጋጋ።
ስም አትጥራ። ስም አትጥሩ። ይኸውላችሁ ስም አትጥሩ። መጥራት የእሷን ስም መጥራት ከፈለጋችሁ ቤታችሁም ከፍታችሁ መጥራት ትችላላችሁ።
እሷ እንድትያዘው በጠቅላላ በቃ
Anytime እንድትያዝ ሁላችንም በውጭ
የለውም። ቤቴን ከፍቼ ፎቶዋን ለጥፌ
ቫይብሬተር
ሚታ ሚታ እኔ እና አንቺ እንታወቃለን አይደል?
እሄድባታለሁ። እናወራለን ስለሱ።
ቆይ አንዴ፣ ቆይ አንዴ እስኪ ሚጣዬ፣ እኔ እና አንቺ እንታወቃለን አይደለ? የስብሰባ በቃ ባጭሩ ስብሰባ ብዬ ልግለጥ ዳሴ።
ያ አወኩሽ ማለት ነው።
ወደዚሁ አካባቢ ነው ሴትዮቱ የመጣችሁ በደፈናው።
Okay እሺ ገባኝ። አሁን
እኔ ካለሁበት ሳይሆን ሙሉ ወደ እኛ ወደነበት።
ገባኝ።
ስለዚህ በሚሄድበት መንገድ እንሄዳለን እንጂ በእሱን እኔና አንቺ contact እናደርጋለን፣ እንሄዳለን፣ ችግር የለውም። ስለዚህ ግን ምንድነው እሱ ቤቱን እኔ ቤቱን ቆይ አንዴ ወንድም አንዴ ኧረ በአርባ አራቱ
እዚህ ጋር ስሟን ምናምን መጥራት ካላስፈለገ ችግር የለውም።
አንቀጥል አንዴ ማሬ።
አንዴ ወንድም ምንድነው እኔ ነኝ ራሱ ቤት ግን ከሰው ቤት አትሂድ፣ ቤት ግን ክፈት ብዬ ደውዬ ተናግሬ ቤቱ እንዲከፍት ያደረኩት እኔ ነኝ።
Okay።
ምክንያቱም ከሌላ ሰው ቤት ሲሄድ ነጥብ ሊያስጥሉት እየፈለጉ እያየን እስከሆነ ድረስ ከማንም ቤት አትሄዳትም ያልኩት እኔ ነኝ። ይኸው ከፊቱ ላይ ይናገር። መኪና ነኝ አይደለሁም እንዳትሄድ ያልኩት።
አዎ መቅድዬ የእህቴ ናት። አዎ እሷ ናት።
ደውዬ አትሄድም፣ ከማንም ቤት አትሄድም፣ ቤት ግን ከፍተህ መናገር መጠየቅ የሚፈልገው ጥያቄ ካለ ማንኛውም ሰው መጥቶ መጠየቅ ይችላል። ከሰው ቤት ግን አትሄድም ያልኩት ለዚህ ነው። ሁለተኛ ከዚህ ላይ የሴትዮቱ ስም አዎ ወንጀለኛ ናት፣ እዙ ወንጀለኛ ናት፣ አጭበርባሪ ናት፣ አዎ አጭበርባሪ ናት። ግን መነሳት ያለበት ከሚኪ ቤት አይደለም መነሳት ያለበት ስሟ። ምክንያቱም አዎ በማስታወቂያ ሰርቷል። እንደ ማንኛውም ሰው ሁሉም ሰው ማስታወቂያ እንደሚሰራው ማስታወቂያ ተሰርቶታል። እያወቀ አይደለም ማስታወቂያ የሰራው፣ ሳያቅ ነው ማስታወቂያ የሰራው። ሚኪ የራሱ የገዛ ህይወቱን ሳይሳስት በጦርነት ቦታ እያሉ የታመሙ ሰዎችን ሂዶ ቪዲዮ የሚቀዳ ብዙ ነገር ያደረገ ወንድማችን ነው። ለዛ ነው አሁን ከጎኑ የምንቆመው ያለን። እኔ እንደ አንዲት እህት ከጎኑ ነኝ በማንኛውም ሰዓት anytime። በፊትም እንዳለሁት አሁን የበፊቷን መቅዲም የአሁኗን መቅዲም ለሚኪ አትለወጥም፣ አልለወጥም።
እኔ አንድ ነገር ልንገርሽ መግደላዊት።
ለሌላ ወንድም ቆይ አንዴ አንዴ ወንድም አንዴ ለምን ቅድም አንስቼ
No፣ እኔ አማራ ስለሆነ ነው ከጎኑ የቆምኩት።
ኧረ ቫይብሬተር ቆይ
ኧረ በአርባ አራት
ብሔርተኛ ነኝ።
ግን ስነ ስርዓት አድርግ እባክህ።
ኧረ ወንድም እኔ
ምን ሆነህ ነው ቫይብሬተር?
ይቅርታ ግን
ወንድም ለዛ ወንድማችን ነው ብዬ እኮ ነው ወንድማችን ነው ብዬ ነው እንጂ እስካሁን እንደዛ ስታደርግ ምናምን ማስወረድ አቅቶኝ አይደለም።
ኧረ ተው የሚወራና
ግን ወንድሜ ነህ። ለዛ ነው ለዛ እስከሆነ ድረስ ሚኪ
መቅዲ ችግር የለውም። ሀሳብሽን አንቺ ቀጥይ። አንቺ ያልሽው ነገርና ያደረግሽው ነገር መልካም ነገር ነው።
ሚኪን በምናግዘው መንገድ እንግዘው።
ቀጥይ።
ጆካዬ እኔ እያየው ነው ከወንድሜ ጥግ ሆነ ስትከራከርለት ብዙ ነገር ስታደርግ እያየሁ ነው። ይችን በዚህ 2-3 ቀን አንድ የሚትላ
ፖለቲካም ከብሔርም ከምንም የጸዳ ልጅ ነው። በቃ ሚኪ ኢትዮጵያዊ ነው። በቃ የምታወሩትን ነገር እወቁ።
ኢትዮጵያ አይደለም አማራ ነው።
አይ ቫይብሬተር ቅድምም ሌላ ነገር አነሳ። ምን አስበህ ነው?
ለምንድን ነው ቆይ የምትጨቁኑኝ? አማራ ነው፣ አማራ ነው።
No
ምንድን ነው?
እኛ ያልነውንም አይጠፋም። ጤነኛ ላይ
በቃ እንደዛ እንዴ።
በቃ mute አድርጋ እረፍ እንጂ ምን ሆነህ
አረ ስነ ስርዓት ጆከር ንገረው እንጂ ምንድን ነው?
እንዴ? ኧረ ተው በእናትህ።
ለምንድን ነው የሚያስጠቁረው?
እንዴ ይኸውልህ እኔ በጣም ተናግሬ
ከመሀል
ቫይብሬተር በኋላ
ልውጣ። እኔ
እንደው ገደል ልትከተኝ። ኧረ ተው ቫይብሬተር።
መሳቅ ጥሩ ነው። ተው ቡና ላይ ስላለ ነው ቫይብሬተር ቡና ላይ አንደኛ ስሜታዊ ስለሆነ ነው። አትፍረዱበት።
ያ እሱን በሌላ መንገድ ነው። ሌላ ምን
ሌላ ቤታችን እናደርገዋል። ቫይብሬተር
ይኸውልህ ከሚኪ ፊት አውራሪ
እናንተ ዲያስፖራዎች አንድ ጊዜ እኛ እናውራበት።
አንዴ ጆከር ደሜን አታፍለው። አንዴ እኔ ስራ አቋርጬ ነው የማወራው። አንዴ ሚኪ ፊት አውራሪ እግዚአብሔርን ነው የምነግርህ። ነፍስ ያጠፋ እንዳንተ አይሆንም። ተረጋጋ፣ cool down፣ ተረጋጋ።
ለምን ሚሊዮን እንደው ትሪሊየን ብር አይጠፋም? ሲኖር ትከፍለዋለህ ካለቀ። ይሄን ያህል ደግሞ በስራ ላይ የመጣ ስህተት ነው። በዚህ ደረጃ ማለት ምን ሆነ ነው? እግዚአብሔርን በጣም ይደብራል እንዴ! በጣም አካበድከው። በቃ የሚወድ ይወድሃል።
አሁን እንደዚህ የሚዲያው ጫጫታ በጣም እኔ እንትን ብሎኝ አያውቅም።
አይ እንደዚህ የሚባል ነገር የለም። No, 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 no፣ እንደዚህ የሚባል ነገር የለም።
ምንም እንትን ስለማለት የሚዲያውን እኔ አልችለውም።
እንዴ በጣም አካበድከው።
በቃ እንደዚህ stress ኡ።
መጣው ቦታህን እንዳታስይዘው መጣው።
ገንዘብ እኮ ነው፣ ህይወት እኮ መሰለህ የጠፋው።
ቆይ ገና አልጨረስንም guys።
ሚታዬ ሚታዬ ሚኪዬ
ገንዘብ እኮ ነው።
Stress ስለማልችል ነው እንደዚህ በቃ
ሚጣ ሚኪዬ ችግሩ ይኸውልሽ፣ ሚኪዬ ችግሩ ምን እንደሆነ ታውቂያለሽ?
አይ እንደዚህ የሚባል ነገር አይ ወደዛ
ጭንቀት አይችልም።
የምን መጨማለቅ ነው? የምን መጨማለቅ ነው?
መጨነቅ ምንን ስለማይችል ለዛ ነው።
ይሄ መጨማለቅ ነው ያልከው እንዴ? በቃ ሲኖር ትከፍላቸዋለህ ካለቀ። ምንድን ነው የሚያደርጉ? ቆይ ልንገርህ፣ ምን ያደርጉሃል?
ምንም አያሳስብም። የእነሱን ከቆረጡ በኋላ ሌላ ምንም አያሳስብም። በቃ እዚህ
እሺ ምን ያደርጉሃል? ንገረኝ። ምን ያደርጉሃል? ምን ያደርጉሃል? ማን ምን ያደርግሃል?
የሚጣይ ምንም እነሱንም ፈርቼ ምንም አይደለም። በቃ አሁን ራሴ ህሊናዬ ራሱ በቃ ወጥሮ ይዞኛል። በቃ ከዚህ የሆነ እንደ እስራት አይነት ነገር ነው።
በቃ ስለዚህ ይሄ ደግሞ ይሄን ደግሞ መፍትሄውን ነው መፈለግ ያለብን እንጂ እዚህ ጋር መተህ ስላለቀስክ እዚህ ጋር መተህ ነገ እመነኝ በዚህ ሊያሸማቅቅህ እዚህ ጋር ባረከው character ሁላ የሚያሸማቅቅህ ህዝብ ነው ያለው። ስለዚህ አትገኝ። አንዴ ደግሞ ከተገኘ ከዛ ነገር እንዴት እንደምትወጣ ማሰብ ነው ያለብን እንጂ ማልቀስ፣ ማብራራት እየመጡ በየቤት ተሰደብኩ ሺህ ጊዜ ኩላሊትን አውጥተህ ብትሰጣቸው እነዚህ ከመስደቡ ወደኋላ አይሉም። ማንም ሊሰድብክ ይችላል ነገ ተነስቶ። ይሄንን ውስጥን አሳምን። ምክንያቱም ይሄ ሚዲያ ነው። ተረዳህ? ይሄ ሚዲያ ነው። የሚወድህ አለ፣ እንደዚህ አይቶ የምታስጠላው ሰው አለ። ተረዳህ? አይቶ የምታስጠላው ሰው ሊሰድብ ይችላል።
ኧረ Contact ኡን እሰጥሻለሁ ሚታዬ።
ያ ሰው በተናገረ ቁጥር ቆይ አንዴ ማሬ፣ ያ ሰው ሁሉ በተናገረ ቁጥር እየመጣ ሚዲያ ላይ እንዲህ አይነት character አታሳይ።
አዎ እሺ።
አንተ ስትኖር ነው ገንዘቡን የምትከፍለው። በህይወት ስትኖር ለማን አባቱ ብለህ ነው የምታለቅሰው? ማን ደስ እንዲለው ብለህ ነው ሚዲያ ላይ እንደዚህ ወጥተህ እየየ የምትለው? በቃ ጠፋ አይደለም? ከጠፋ ጠፋ፣ አትመልሰው። ያን ያችን ሴትዮ ትመልሳታለህ? አትመልሰውም። እሷ እንኳን ብትያዝ ነው የምነግርህ ሚኪ፣ እሷ ብትያዝ እንኳን መንግስት ሊላት የሚችለው የትም ሀገር ላይ ብትያዝ ሰርተሽ ክፈይ ነው የሚላት። ሌላ ምን ያደርጓት? ምን ትደረጋለች? ንገረኝ። ምንም አትደረግም እኮ። ስለዚህ አንተ ራስህን ነው ማረጋጋት ያለብህ። በቃ ራስህን አረጋጋ፣ አለቀ። ሰርተክ ሲኖር ትከፍላችኋለህ፣ ካለቀ። ምክንያቱም ሌባዋ ከጠፋች ግዴታ አንተ መያዝ የለብህም።
ሚኪ Hashtag ን አስገባት።
በስራ ላይ እንኳን አንተ ላይ በሕክምና እንኳን ደረጃ ዶክተር እኮ የማይሆን መርፌ እኮ ይወጋል ሰው።
Hashtag።
ትሳሳታለህ እኮ፣ ስህተት ነው በቃ። ስለዚህ በዚህ ደረጃ እንደዚህ ባታረግ ደስ ይለኛል። በእውነት ነው የምነግርህ። እኔ ከዛሬ በኋላ ስታለቅስ ባይክ እኔ በጣም ነው የሚደብረኝ።
አረ በጭራሽ እኔ በምንም ሁኔታ አልቅሼ አላውቅም።
No, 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 no፣ በቃ ሰርቼ እከፍላለሁ ነው።
Stress ኡ ነው በቃ በጣም stress የቲክቶኩ ሙሉ
በቃ ሰርቼ እከፍላለሁ።
ሚኪ እኛ ለቅሶ ምናምን ነገር ማየት
በጠቅላላ ስለኔ ብቻ ነው።
በቃ ሰርቼ እከፍላለሁ።
አንፈልግም። ቆፍጠን በል።
በቃ ሰርቼ እከፍላለሁ።
ቆፍጣን ነው።
ጥጋቡ ልጅ በቃ ኮስተር በል ከዚህ በኋላ።
ፊታውራሪ ናት።
ኧረ በስመ አብ ሚኪ።
እንዴ ሰባ ፊታውራሪ ካልሆንክ የሆነ
የቀበሌ እንትን አረጋችሁት።
ኧረ በለው።
እስኪ ቆይ።
አቅራራ ምን ሰማ ያጋጥማል። የአምሳ አለቃ ጥጋቡ ልጅ ደግሞ ምን ብር ነው ይከፈላል። እንዴ?
እንዴ!
በጣም እንጂ እኔ እንትን አልኩኝ።
አዎ። ኧረ አውልቀው።
ጃኬትን አውልቀው፣ እንደውም ሰባ አውልቀው።
አውልቀው።
አንተ ሚኪ የሆነ በሽተኛ መስልክ ማርያምን።
የአማራዎች ግን ችግር አለባቸው።
አውልቀው።
በቃ በል የምን ማፈሽ
አውልቀው።
ኧረ በቃ ይህ እከፍላለሁ፣ ችግር የለውም።
አካበድክ።
እናንተም እኔን አምናችሁ መታችሁ አዎ፣ እኔን አምናችሁ መታችሁ ነገር የለም።
ችግር የለውም። ጃኬቱን አውልቀው ነው ያልኩህ። የሆነ ችግር ከላይ ላይ ይውደቅ። አሜን።
አያሳስብም።
አዳምጥ ልንገርህ አንድ ጊዜ ቆይ guys፣ ጫጫታ አታርጉት።
አባታቸው።
ቆይ ሚጣ አንድ ጊዜ mute አድርጊ። እኛ ብዙ ጊዜ ጥፋትም የሚመጣብን እንዳናወራም እውቀትም የላቸውም እየተባለ የምንገፋውን በዲያስፖራ ነው። ከዚህ በኋላ ዲያስፖራ መገለል አለበት ከሚዲያ ላይ። እሱ ሆኖ እያለ ሁለተኛው ነገር መፍለጥም መቁረጥም ውሳኔ መስጠት።
ስራ ዲያስፖራ ምናምን ብለህ
እሺ mute አድርግ፣ mute አድርግ። እሺ አንድ ጊዜ ልጨርስ። እኛ ፍርድ ቤቱም ሆነ መፍለጥም መቁረጥም እኛ በስድብም ደረጃ በመጥፎ በመናገርም እኛ ካልተናገርን ማን ነው ተናጋሪ?
ስርዓት።
ስለዚህ ማንንም መፍራት የለብም፣ ለማንም መጨነቅ የለብም። ራስን እኛ ግን እኛ ጋር የምትጣላ መጨነቅ ለሰው ጠለላ ስትሆን፣ ስለ ሰው ስታወራ፣ ስለ ሰው ስለ ራስህ ብቻ የሰው ነፍስ አይደለም ብር ነው የጠፋው። ብሩ ይከፈላል። አሁን እኛ እንከፍላለን፣ እኛ እንዲህ እናደርጋለን። ለሌላ ማጋጋያ ለሌላ መጠቀሚያ አንሆንም። እኛ ይከፍላል፣ ራሱ አለው ይከፍላል።
ይከፍላል። እንደው መኪና ሸጬ እከፍላለሁ ብሏል ሚኪ። ይከፍላል።
ሰውዬ mute አድርግ፣ ሀሳቤን አትስረቀኝ እባክህ፣ መካከል እንቅፋት አትሁነኝ።
ከዛ በኋላ እንነጋገራለን። ይስረቅ። እሺ።
ስለዚህ መሲ ብርጅስቶንን አስገባት። እኛ አሁን እዚህ ሰብሰብ ብለን የመጣ ነው። ቅድም መቅደላዊት እንዳለችው ሰው ቤት ላይ አትሂድ፣ ችግርህን አውቀሃል።
የሰራውን ነገር ታውቃለህ። የሰው ቤት ላይ ሄደህ ግን ጥያቄ በጥያቄ መረጃ ይሄ ያለኝ በዚህ ወጥቶ በዚህ ተገል አንተን የሚፈልግ ሰው በቤትህ ይምጣ። አንተን የሚወክል ጥያቄ ይጠይቅሃል። ካልተመቸ ነቅለህ ታስወጣዋለህ። ከዛ የቀረ እከሌ ዘመዴን እከሌ የኔ እንደዚህ ነው no ወንድሜ ና በዚህ በዚህ no አንፈልግም። እኛም መጠየቅ ካለብን እቤት መተን እንጠይቃለን። አለቀ። ድብርትንም ችግርህም የተጎዳውም አንተ ነህ። የተጎዳበትን መንገድ የዋህነት፣ ሞኝነት፣ አብሮ መብላት ያልሁን ሁሉ ስለምታምን ያ ሌላውን ነገር እኛ ካነሳ ነው ጥሩ አላሁመ
ኧረ እንኩዬ በጣም አመሰግናለሁ። በስመ አብ ወርዶ አያውቅም እዚህ ቤት።
እንኩቲ ይመችሽ።
እንኩዬ thank you። ኧረ እግዚአብሔር ይስጥሽ እናቴ።
ጃኬቱን አውልቀው ሚኪ። አሁን ሙቀት ነው ያለህበት ሀገር።
ሚኪ ጃኬቱን አውልቀው።
አይ እንትን ነው AC ው በዝቶ ነው መቀነስ።
አውልቀው።
የውስጥ
በቃ
ሙቀቱን አላወቀውም።
ለምን በረዶ ውስጥ
AC ው በጣም ነው የሚበርደው ቤቱ።
AC ያለ ለዛ ነው።
አጥፋው አጥፋው።
AC ው በጣም ነው የሚበርደው። እንዴት እንደማጠፋው ግራ ገባኝ። ከታች ደግሞ እንዳልጠራቸው አስሬ በእንግሊዝኛ
AC ነው ሆቴል ውስጥ ስላለ ብርድ ነው። ለዛ ነው ጃኬት
AC በጣም ነው የሚበርደው AC ው።